السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናሌ ቤተሰቦች ሰላም እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። አላህ ሀገራችንንም ሰላም ያርግልን። ውድ ቻናሌ ቤተሰቦች like፣ subscribe፣ share በማድረግ አበረታቱኝ ማለት ነው። Subscribe አድርገንሻል እያላችሁ አንዳንዶች አታረጉኝም። Subscribe ማድረግ ማለት ቀይ የሆነችውን ማለት ነው ጥቁር አድርጋችሁ ከዛ የደወል ምልክቷን ነክታችሁ መጀመሪያው ላይ ያደርጉት ማለት ነው። ማለት ለማታውቁት ነው ያልኩት። ከዛ መጀመሪያው ላይ ስታደርጉት ሁሌ የምመለቀው ቪዲዮ ይመጣላችኋል ማለት ነው። እና ደግሞ ዛሬ ማለት ነው እንጀራ ጋግሬ፣ ያው ሁሌም በአረብ ቤት ስንሆን ብዙ ነገር ያምረናል። ከዛ አምሮ የነበር እንጀራ ዛሬ ጋገርኩኝ ማለት ነው። በዚህ መልኩ ጋግሬ ያለሁኝ እና ወላሂ ማሻላ በጣም ደስ የሚል የሚያምር እንጀራ ነው የሆነው ማለት ነው። ወዙ ብቻ ደስ ይላል። የሆነ ስታዩት የሆነ ምንድን ነው የሚባለው ጭሞምቅ ያለ ነው ምናምን ይመስላችኋል እናንተ ካሜራው ማለት ነው። የቀረጽኩት ቪዲዮን በቲክቶክ ነበረ፣ በግድ ነው የወረደልኝ። አልወርድልኝ ብሎ ድምጥ ራሱ አላመጣልኝ ብሎ ከእንደገና ድምጥ እየቀዳሁኝ ነው ማለት ነው አሁን። እና በጣም የሚያምር እንጀራ ነው የጋገርኩት የምር። በእርግጥ አሁን ቅርብ ጊዜ ነው እንጓዝ ምናምን ስልክ ሳወጣ ነው እንጀራ የበላሁት። ቢሆንም ግን አማረኝ እንዴ ምነው ሁሌ ነጭ ሩዝ እኔ ምን በወጣኝ የምሞተው። እና ነጭ ዱቄት ይሄ የገብስ ነው የአጃ መሰለ እንትን ዘለላ ያለበትን ዱቄት ተበቀላ ጠልባችሁ ከዛ በደንብ መሱት ማለት ነው። አሰራሩ ደግሞ በደንብ ከመሳችሁት በኋላ መጀመሪያ እርሾ ነው ያረኩት። እርሾ አረኩኝና 2 ሰዓት አቆየሁት እርሾውን ማለት ነው። ያ ማለት አምሼ ዱቄቱ እስከሚበርድ እስከምነፋ ድረስ ምናምን እርሾውን 2 ሰዓት ቀድሜ አቆየሁት። ካሜራና ያልታመሰ ዱቄት ነጭ ዱቄት አድርጌ ማለት ነው ያ እርሾ ያረኩት። እና ጨው አሻቦ ነው የሚባለው ጨው ነው የሚባለው ምነው እናቴ። እና እሱን አድርጌ እንትን እርሾውን ለ2 ሰዓት አቆየሁ። ከ2 ሰዓት በኋላ ዱቄቱን አምሼ ዱቄቱ ትበርድልኝ። ልክ ዱቄቱ እንደበረደ በቀዝቃዛው ውሃ ማለት አሁን ሰኻና ምናምን ይበራል በየቤቱ ሙቀት ስለማነው ብርድ ስለሆነ ማለት ነው። ግን እኔ ያረኩት ግን ተሰኻነው ታይሆን ተቀዝቃዛው ውሃ አድርጌ በጣምም ዱቄቱ አልበረደም ነበር ሰዓቱ ስለመሸ የመኝታ ሰዓት እየደረሰ ስለነበረ በጣም እንትን አላለም፣ ዱቄቱ አልበረደም። ነፍቼ ዱቄቱን በነገራችን ላይ ምንም አይወጣውም። ያው አለ አይደል ትታምሱ እንዳይጓጉል ምናምን ነው ዱቄቱን የምትነፉት። ከዛ ዱቄቱን ተነፋችሁ በኋላ ዱቄቱ በጣም ተበረደ በኋላ ለሰስ ባለ ውሃም ቢሆን አብኩት እና አብኩቸው ጠዋት ተነስቼ ጽዳት ምናምን ጨርሼ ከጽዳት በኋላ ምናምን ነው የጋገርኩት። 10 ሰዓት አካባቢ ነው የጋገርኩት ማለት ነው። እንግዲህ እኔ ያቦካሁት 12 ሰዓት ላይ ነው። 12 ሰዓት ተኩል ነው ያቦካሁት። ከዛ 10 ሰዓት ላይ ነው የጋገርኩት ማለት ነው። እና እንደዚህ የሚያምር እንጀራ ውብ እንጀራ ሆኗል ማለት ነው። ሲበሉት ራሱ ወላሂ በጣም ነው የሚጥመው ማለት ነው። እና እህቶቼ የሚያምራችሁ እንደዚህ እየጋገራችሁ ብሉ። ቀላል ነው ስራው። ካሜራና ግን በደንብ እሹት ማለት ዱቄቱን እንትን ስትሉ ሊጡን ስታሹ ይኸው እንዴት እንደሚያምር ወላሂ በጣም ወዙ ብቻ በጣም ነው የሚያምረው። ስታዩት የሆነ ጭምቅ ያለ ይመስላል፣ ግን ጭምቅ ያለው እንትን ነው filter ሆኖ ነው ካሜራው ማለት ነው። በቲክቶክ ነው የቀረጽኩት እና ለዛ ነው እንጂ filter ኡ ነው እንጂ በጣም ነው የሚያምረው ማለት ነው። በጣም ወዝ አለው። እንዴ እንደዚህ ያምራል እንዴ ነው ያልኩት እኔ ራሱ። እና ጨውና ካሜራ ብቻ ነው ያረኩበት፣ ሌላ ምንም አላረኩም። ግን ጠዋት ተነስቼ ክፍት ሳረገው ግን በባለፈ እንደዚህ ጋግራለሁ ብዬ አጥሎ ምናምን ነበር ያኔ እንደዚህ አላማረም ነበር። ግን ይሄ ግን አላጠለለም። ስነሳ በጣም ኩፍ ብሎ ኩፍታው ምልስ ብሎ ነው ያገኘሁት። ዳኑ ሊጡን ወፈር አድርጌ ነበርና ያቦካሁት ማለት ነው። ከዛ ሊጡ ወፈር ያለ ስለነበረ አልጠለለም። ቆንጆ ነው የሆነው። እንትኑ ኩፍታው መለስ ብሎ ነው ያገኘሁት እና በዚህ መልኩ ጋገርኩኝ። ከዛ ወጤን ሰራሁኝ። ከዛ እነ መዲያም ደግሞ የኛ ምግብ ታውቃላችሁ ብዙ የማይወዱትም ሽታውን እንኳን ለነሱ ለእኛ ራሱ ለልብሳችን ምናምን ጥሩ አይደለም ማለት ነው። እና የልብሳችን ዶላ ምናምን ቀረብ ያለ ከሆነ ለመጥበህ በጣም አስቸጋሪ ነው። በጣም ነው እንትን የሚለው የሚያሸተው በርበሬው ምናምን። በርበሬና ሽሮ ደግሞ ባለፈ ከአንድ ወር በፊት ኳዝ ልልክ እንትን ስል አምጥቼ ነበረ ማለት ነው። እና ምን እየሰራሽ ነው? ሰመክ እየሰራሽ ነው እንዲያሉኝ ማለት ነው። ማለት እንደዛ ነው የሸተታቸው መሰለኝና ሰመክ እየሰራሽ ነው እንዴ ነው የተባልኩት። ሰራ አልመሆን በዚህ መልኩ ሰርቼ ቆንጆ ሆኖ እንጀራው ምርጥ ሆኖ ወጥቷል ማለት ነው። ከዚህ በኋላ እንግዲህ ሩዝ ጋር ማን ይደርቃል እንዴ? ሩዝ ሩዝ ሁሌ ነጭ ሩዝ ለዛውም እና በዚህ መልኩ እየጋገራችሁ ብሉ ማለት ነው። ቅመሞች እየቀላል ነው። በቃ ዱቄቱን ብቻ በደንብ መሱት። ከዛ በደንብ እሹት፣ በደንብ ድቅድቅ ያርጋችሁ እሹት ማለት ነው። እጄ ውልቅ ብሏል ያሸሁበት ራሱ የሰነፍ እጅ ይህ ማለቴ የስንፍና ሳይሆን ያው ስለረሳሁት ማለት ነው። ቆይቻለሁኝ እንደዚህ ታቦካሁኝ ሊጥ ሲጀመር ትከሻዬ አዲስ ስለሆነ በቃ ድክም ነው ያለኝ። ጠዋት ራሱ ትነሳ አሞኛል ያሸሁበት እና በደንብ አድርጋችሁ እሹት። ከዛ ብሉ ማለት ነው። ያልደከሙበት ነገር ጣዕም የለውም። የሆነ ላብ አውጥቶ የሰራና ላብ አውጥቶ ያልሰራ እኩል አይበላም የሚባል ነገር አለና የደከሙበት ነገር ሲያዩትም ደስ ይላል፣ ሲበሉትም ይጥማል ማለት ነው። እና እንደዚህ አድርጋችሁ ሰርታችሁ ብሉ። እንዲያው በመዲያም ሩዝ ላይ አትቆራመዱ ቅመሞችዬ ማለት ነው። እንዲያው አትፍሩ። ደግሞ እኔ ስለምፈራ ማለት እስከ ዛሬ እፈራለሁኝ። እንደዚህ ለብቻዬ ምግብ ሰርቼ መብላት ምናምን በጣም ነበር የምሳቀቀው። ዛሬ ግን ድፍር ብዬ ደፍሬ ዱቄቴን ማታውኑ ጠለቤ ማታውኑ አስተካክሌ በቃ ጋግሬ ሁሉ ባንዴ ያደረስኳትና በላሁኝ ማለት ነው። በዚህ መልኩ ከዛ ቆንጅዬ ወጥ ሰርቼ በቆንጆ እንጀራ በላሁኝ ማለት ነው። ብልአፊያ እያላችሁ ማሻላ እያላችሁ እሺ። እና ቀላል ነው፣ ሰርታችሁ ብሉ። ምንም የሚካበድ ነገር የለም። ያው ካሜራችሁንና ዱቄታችሁን ማመስ፣ ከዛ ዱቄቱን መንፋት፣ ከዛ ደግሞ በደንብ አድርጋችሁ አሽታችሁ ለሰስ ባለውም ውሃ ቀጠናችሁት ወፈር ማን ነው ለሰስ ባለውም በቀጭኑም ማቅጠን ትችላላችሁ። ግን ሊጡን ወፈር አድርጉት ላኑ ጧት ትነሱ እንትን እንዲልላችሁ ማለት ነው። ቢያጠሉ እንኳ ውሃ ጨመር አድርጋችሁ እንትን ትሉታላችሁ። የሆነ ዴቆታ አትጨምሩም መቼም ቦካው ላይ ውሃ ግን ትጨምራላችሁ። ወፈር ሲል ተውት እና በዚህ መልኩ ጋግሬ በልቻለሁኝ። እናንተም ጋግራችሁ ብሉላችኋለሁኝ። የመዲያም ቅመሞች፣ ኧረ መዲያም ልል ነበር እኮ ኦይ። እና ደቂቃው ደግሞ ማሻላ 9 ደቂቃ ምናምን ነው የቀዳሁት። እኔ እኮ በቲክቶክ ነበርና እንትን ያልኩት ቪዲዮ ያረኩት filter ም አለው። በዛ ላይ ደግሞ download ያልሆኑልኝ ብሎ በጣም ሲያናድድ ነበር የዋለው። በግድ ነው download ያልሆነ ያለው ወደ ጋራሪ አልወርዲ ብሎ ማለት ነው ደቂቃው ስለበዛ እና ይሄን ይመስላል። ይሄ እንትኑ ደግሞ ማለት ነው መጋገሪያው ክዳኑ እንዲሁ የሆነ ተላይ ቆሻሻ የሚመስለው ትገዛ ፕላስቲክ ነበርና ያ ፕላስቲኩ አለቅ ብሎ እምቢ ብሎ ነው ማለት ነው። በሽቦ ራሱ ብዙ ፈቅፍቄው ነበር አለቅልኝ ብሎ ነው።